ጣልተ ሑር ፈለገ ኮራት ወበህዬ ሴሲውከ ቋት ፍና ሰርክ ወአፈ ጽባሕ። ሄደህ ፈለገ ኮራት ኑር፣ ምግብህን ጧት ማታ ያመላልሱልሃል አለው። ከምን እያመጡ ይመግቡት ነበረ ቢሎ ከነገስታቱ ቤት አንዳንድ ሲታረድ እየነጣጠቁ ያመጡለት ነበር። አንድም ነቢያት ካህናት መስዋዕት ሲሰዉ የኤልያስ ፈንታ እያሉ አንዳንድ ግርዛል ስጋ ያኖራሉ። ከዛ እያመጡ ይመግቡት ነበረ። ውሃም ከዚያው ፈልቃለት 3 ዓመት ከመንፈቅ ተመግቧታል። ጌታ ለፍጥረቱ ያዝናል ይራራልና ኤልያስ ዝናብ አዝንብ ብሎ ይለምነኛል ይማልደኛል ብሎ ቢያየው የፍጡር ባህሪ ጨካኝ ነውና የማይለምነው ማይማልደው ቢሆን ምግቡን ከለከለበት። ምንትኑ ረከቦ ለቋቋኑ ፈየቶ ለቋ እያለ ሲወጣ ሲገባ ውሃ ጥም ተሰማው። ሊጠጣ ቢሄድ ውሃይቱም ደረቀችበት። ከቶ ስለምን ይሆን ብሎ ወደ ጌታ ቢያመለክት ሑር ሀገረ ሰራጵታ ወበህየ ትረክብ አሐተ መበለተ እንዘ ተሐጥብ ዕፀወ፣ አንድ ሀገረ ሰራጵታ ሄድ አንዲት ሴት እንጨት ስትለቅም ታገኛለህ፣ እሷ ትመግብሃለች አለው። አሁን ጌታ እንዲህ ማለቱ ሕዝቡን አይቶ ራርቶ ዝናብ አዝንብ ብሎ ይለምነኛል ብሎ ነው። ሂዶም አንዲት ሴት እንጨት ስትለቅም አገኛት። ውሃ ጠምቶኛል፣ ውሃ ጠጭኝ አላት። በኤልያስ ዘመን ውሃ ወንድሜ ምን ያለና አለችው። ወእመ አኮ ተማልኢ ፍተ ኅብስት፣ ይኸውም ቢሆን እርቦኛልና እጅ ታህል ቁራሽ ስጭኝ አላት። ሴቲቱም ደግ ሴት ነበረችና ሕያው እግዚአብሔርን እፍኝ ጥርኝ ዝቅኝ ዶቄት በማድጋ ጥቂት ዘይት በማሰሮ አለችኝ፣ ያለዚያ ያለችንን እሷን ጋግሬያት አንተም እኔም ልጄም ተመግበን ነገ እንሞታለን። ወናሁ አሐጥብ ክልኤ ጸሆነ ወለዚያ ማብሰያ ጥቂት ጭራሮ ለቃቅማለሁ አለችው። ለሕኩትኪኒ ዘሐሊጽ ወልክቱንትኪኒ እንተ ቅብእ ኢየኀልቅ በእላ መዋዕል ከመ ይቤ እግዚአብሔር። የረሃቡ ዘመን እስኪያልቅ ድረስ ዶቄቱ ከማድጋ ዘይቱ ከማሰሮ አያልቅም ብሎሻል ጌታ አላት። ብትሄድ መልቶ ተርፎ አግኝታለች። ቅድሚ ሊተ ለኪሰ ወለወልድኪ ትገብሪ ድኅረ፣ ብሶብኛልና ለእኔ አስቀድመሽ ጋግረሽ ስጭኝ፣ የልጅሽንና ያንቺን ኋላ ጋግራችሁ ትመገቡታላችሁ አላት። ጋግራ ሰጥታው ከሰገነት ላይ ሆኖ ሲጸልይ ልጇ ከጭኗ ላይ እንዳለ ሞተባት። ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ልጄ ሞተብኝ አለችው። እንግዲህማ ነፍሰ ገዳዩ እንጂ ማን ነቢየ እግዚአብሔር ይለኛል ብሎ አምጪ ብሎ አምጥቶ ወስዶ ከሰገነቱ ላይ አድርጎ ዓይኑን ከዓይኑ እጁን ከእጁ አፉን ካፉ ገጥሞ ሰባት ጊዜ ወድቆ ተነስቶበታል። በስድስተኛው ሙቀት ተሰምቶለታል። በሰባተኛው የሞተው ተነስቷል። አሁን ኤልያስን ያህል ሰው በአንድ ጊዜ ሞተ ማያስነሳ ሆኖ አይደለም፣ በፍጹም ትጋ ኃጢአት እንዲሰረይ ለማጠየቅ አንድም አራቱ ባህርያተ ሥጋው ሦስቱ ባህርያተ ነፍሱ እንደተስማሙለት ለማጠየቅ ብላቴናውም ዮናስ ነው። ከዚህ በኋላ ሑር አስተርእዮ ለአክዓብ፣ ሂድ አክዓብን ተገናኘው አለው። ንጉሡ አክዓብ ቢትወደዱ አብድዩ ይባላል። ሰራዊት አልቆባቸው ለፈረስ ለበቅሎ የሚሆን ለምለም ሳር ጥሩ ውሃ ሲሹ በአብድዩ ወገን ተገናኘብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ባለ በቀና ነበር። ደራሲ ግን አቅንቶታል። ከቅዱሳን ይልቅ የእመቤታችን ክብር ይበልጣል አለ። ቅዱሳን ሊያከብሯት ይገባል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
አካላዊ ቃልን ለመቀበል በቅታ ተገኝታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑትን። አሁን መላእክት የማያመሰግኑት ትጉሃን የማይፈሩት ሁነው አይደለም፣ ሁሉ በሁሉ አሉበት። በአክብርዎ ፍርህዎ በፍርህዎ አክብርዎ በአቡነ እግዚእነ በእግዚእነ አቡነ እንዳለ።
ጾረቶ ማርያም ድንግል በከርሣ።
ተወክፎ ቃለ አብን ብዬ ብናገር ሰብአ ፊንቆን ተወክፍዎ እንዳለው ያለ አይደለም። 9 ወር ከ5 ቀን በማኅፀኗ ቻለችው።
ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል።
እንዲህ ከሆነ ከኪሩቤል ከሱራፌል ትበልጣለች አለ። አቤና ፈድፈደ ይወራረሳሉ። ወይነግሩ ዕበየ ፍሬሃ ለምድር እንዲል ብዝኀ ፍሬሃ ሲል፣ ወአልቦ ዘእፈደፍደከ ዘእንበለ መንበረ መንግሥትየ እንዲል ዘአዐብየከ ሲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካል የአንዱ አካል የወልድ እናቱን ተብላለችና ወልድን ቅድስት ብሎ ሥላሴን በሴት አንቀጽ ተናገረ። ስለምን ቢሉ ሴት ለልጇ እንድታዝን እንድትራራ፣ ሥላሴም ለእኛ ያዝኑልናል ይራሩልናልና። አንድም ሴት ልጅን ከባህሪዋ እንድታስገኝ ሥላሴም ይህን ዓለም ከባህሪያቸው አስገኝተዋልና። ቅዱስ አለ ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ሲል ነው። ንጹሕም አለ ሰውን ንጹሕ ቢሉት ኃጢአትም ጽድቅም ይስማማዋል። እንደ ነጭ ልብስ ቀይ ቀለም ጥቁር ቀለም ቢቀቡት ሁሉን ይቀበላል። ሰውም አንድ ጊዜ ወደ ጽድቅ አንድ ጊዜ ወደ ኃጢአት ሲል ይኖራልና። ወኢለሐኮከ ዘእንበለ ጽልመት ከመ ይኩን ሰናያቲከ ዘእንበለ ፍዳ ወይሬ ከመ ትኩን ዘትትለዓል እምኔሁ እስመ እግዚአብሔር አዘዘ ይትወከፋ ጠባያተ ዘይትገበር ቦን እምቅድመ ከዊን ዳግማዊ እንዲል በሱ ባህሪ ግን ጽድቅ እንጂ ኃጢአት አይስማማውምና ለውሃ ባህሪ ቁረት እንጂ ውእየት፣ ለእሳት ባህሪ ውእየት እንጂ ቁረት እንዳይስማማው እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር እንዲል። ጽኑም አለ ሰውን ጽኑ ቢሉት ሕማም ሞት ይስማማዋል፣ ሕማም ድካም ይስማማዋል፣ በሕማም በሞት ይለወጣል። ንሕነሰ ንጠፍእ ወንሄሉ ወቅሩብ ሙስናሃ በዲበ አንቀጽ እማንቱሰ ይትሐጐላ እንዲል በሱ ግን ይህ ሁሉ የለበትምና። እስመ አነ አምላክ ዘኢይትዌለጥ እስመ ስብከተ መለኮት ዘዲበ ህላዌሁ ሰናይ ወኢይተነትን እምዘሀሎ አንተሰ አንተ ክመ እንዲል። ክቡርም አለ ሰውን ክቡር ቢሉት ከአፋ ባገኘው ነው፣ የባህሪ የሆነ የለም። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ እንዲል የሱ ግን የባህሪው ነውና። ስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ እግዚእ ዘኢይግዕዝዎ ባዕል ዘኢይሌቅሕዎ ንጉሥ ዘኢይሰይምዎ እንዲል። ልዩም አለ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለጳውሎስ፣ ለስልዋኖስ፣ ለጢሞቴዎስ የአካል ሶስትነት ቢኖራቸው የባህሪ ሕልውና አንድነት የላቸውም። ሥላሴ ግን እንደተገኘ በአራተኛው ክፍለ ዘመን ከአራተኛው ነገድ ከአራተኛው ትውልድ ከቤተ ይሁዳ ከተገኘች ከእመቤታችንም ፀሐየ ጽድቅ ጌታ ተገኝቷልና።
ከብካብ ንጹሕ ወመርዓ ቅዱስ።
ክቡር ልዩ የሆንሽ የሰርግ ቤት አንቺ ነሽ። አንድም ዘመርዓዊሃ ንጹሕ ይላል። ሙሽራዋ ንጹሕ ልዩ የሚሆን የሰርግ ቤት አንቺ ነሽ አለ። በዚች በሰርግ ቤት አራት ነገር ይደረግባታል። መርዓትና መርዓዊ ተዋህዶ ያደርጉባታል። አዝማደ መርዓትና አዝማደ መርዓዊ ይገናኙባታል። መብል መጠጥ ይገኝባታል። ዘፈን ጨዋታ ይደረግባታልና እንደ መርዓትና እንደ መርዓዊ ተዋህዶ የትስብእትና የመለኮት ተዋህዶ ተደርጎባታል። አዝማደ መርዓትና አዝማደ መርዓዊ እንዲገናኙባት ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛቡ፣ ነፍስና ስጋ አንዱ ነውባታልና እንደ መብል መጠጥ ስጋ ወደሙ ተገኝቶባታል። እንደ ዘፈን ጨዋታ ትእምርት ተአምራት ተደርጎባታልና።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ አየና
ወኢረከበ ዘከማኪ።
በንጽሕና በቅድስና በድንግልና የተዘጋጀች እንዳንቺ ያለች አላገኘም። ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ብሎ ወደ አንቺ ላከው። ፈነወ የፈቃድ አንድም ተዋጅነቱን ሲያይ ከአንቺም ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ሆነ።
ወተሰብአ እምኔኪ።
አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል ወሶበ ርእየም ይላል።
ሰአሊ ለነ ቅድስት።
ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ከአንቺ ሰው ከሆነ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸው። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራትም አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባሕቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ ፍጥረት ሁሉ አንቺን ብቻ ያመሰግኑሻል አለ። ኦሪት ዘልደት እንዲል ዘፍጥረት ሲል አንድም እሷ ራሷ እንግዲህ ወዲህ በአንድ በቅዱስ ገብርኤልና በኤልሳቤጥ ብቻ ተመስግኜ እቀራለሁ፣ እንግዲህ ወዲህ ፍጥረት ሁሉ ያመሰግኑኛል ስትል ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበረና።